ሊል ደርክ ከቺካጎ drill አቀንቃኞች አንዱ ሲሆን በገበያው ላይ ከየትኛውም ከአካባቢ ከመጡ ራፐሮች በላይ መቆየት የቻለ ራፐር ነው። በዚህ ከፍታ ላይ በመቀመጥ ከሚመጣው መጥፎ ነገር መዳን አልቻለም። የሚጠቀማቸው የሙዚቃ ምቶች ለብዙ ጊዜያት ከከፍታው ማማ ላይ መቀመጥ ቢረዱትም ለብዙ ዙሪያው ለሚገኙ የቅርብ ወዳጆቹ ሞት ምክንያት ሆነዋል። ባለፈው ሳምንት በወጣው ዜና ወንድሙ ዲፕ ቲንግ ከቺካጎ ወጣ ብሎ በሚገኝ በሃርቫርድ ኢሊኖይ መሽታ ቤት ደጃፍ በጥይት ተገሎ መገደሉን ተሰምቷል። የወንድሙ ህልፈተ ህይወት ከእሱ ጋር እንደሚያገናኘው ባይታወቅም ባለፉት አስርት ዓመታት የአጎቱ ልጅ ኒውስኪኖ፣ ማናጀሩ ሲኖ፣ የቅርብ ጓደኞቹ ኪንግ ቫን፣ ፕሮዲውሰሩ ተርሚ ኦብጀሽ አሁን ደግሞ የታላቅ ወንድሙ ህልፈተ ህይወት ምክንያት ሆኗል። በኢንተርኔት እየዞሩ ያሉ ዜናዎች እንደሚያሳዩት አድናቂዎቹ በሱ የ gang ጥል ምክንያት የቅርብ ሰዎቹን መስዋዕት ማድረጓን አንስተው መናደዳቸውን ተናግረዋል። አሁን ደግሞ የሊል ደርክን የስኬት ህይወት ጉዞ በትንሹ እንመልከት። ደርክ ተወልዶ ያደገው ብጥብጥና ወንጀል በበዛበት የደቡባዊ ቺካጎ ሲሆን አባቱ ሴንስ እድሜ ልኩን የተፈረደበት ወንጀለኛ ሲሆን ደርክ የ7 ወር ህፃን ሳለ በአደንዛዥ እጽ ወንጀል እጁ ተገኝቶ ዘብጥያ የወረደ ታራሚ ነበር። ራፐሩ በወጣትነት ጊዜው ኃላፊነቱን በመረዳት ሙዚቃን ሀ ብሎ ጀመረ። ነገር የፍቅር ጓደኛው በማርገዟ ትምህርቱን ጥሎ በመውጣት በሙሉ ሰዓቱ ራፕን ጀምሯል። ከዛ በኋላ The Black Disciples የሚባል gang በመቀላቀል የዘረፋና የጥይት ተኩስ ተሳታፊ ሆነ። ነገር ግን ሙዚቃውን አጠናክሮ ቀጥሎበት በነበረበት ጊዜ በተደጋጋሚ ህግን በመዳፈር በተደጋጋሚ ጊዜያት ዘብጥያ ወርዷል። በዚህም ሰዓት የራፐሩ የሙዚቃ ስራዎች ትኩረትን በማግኘት በከፍታ ላይ አወጡት። ይህም የተቃራኒ ጋንጎችን አይን ውስጥ ስለከተተው የቅርብ ሰዎቹን የሚያጫው ምክንያት ሆነ። በ May 24 2014 የአጎቱ ልጅ ኦቲት ኑኑ በጥይት ተመቶ መኪና ውስጥ ህይወቱ አለፈች። ኑኑ ራፐርና የዳርክ የአጎት ልጅ ነበር። የኑኑ ህልፈተ ህይወት የሌላ ራፐር ሊል ማርክ ህልፈተ ህይወት ምክንያት ሆነ። ሊል ማርክ የኑኑ የበቀል መልስ መሆኑን ዜናዎች ገልጸዋል። ሊል ማርክ ግንኙነቱ የቢዲኤስ gang አባልና በትንሽ ጊዜ እውቅናን እያካበተ ያለ ራፐር ነበር። ማርክ በ2014 The New Competition የሚል ሙዚቃ መልቀቁን ይታወሳል። ይህ ሙዚቃ የሊል ዳርክ New Competition remix ነበር። በሙዚቃ ቪዲዮ ብዙ የቺካጎ የቢዲኤስ gang አባላት የታዩበት ነበር። ሊል ማርክ ህልፈተ ህይወት ከጋዝ ማደያ መኪና ውስጥ ተገሏል። በዚህም ጊዜ ሊል ዳርክ social media ው ላይ ጋዝ ማደያው አጠገብ በመሄድ በቀሉ እንደተሳካለት የሚያሳዩ ቪዲዮዎችን ለቋል። ይህ ክስተት በተፈጸመበት ከዓመት በኋላ የሊል ዳርክ ፕሮዲውሰር ቺኖ በተመሳሳይ ምክንያት ተገሏል። ቺኖ በምን ምክንያት እንደተገደለ ባይታወቅም ኑስኪኒ በገደለው ሰው መገደሉን ታውቋል። ዜናዎች እንደሚያሳዩት ከሆነ ሁለቱንም የገደላቸው የቢዲኤስ gang አባል ሜሊ በሚባል በገዳይነቱ የሚጠራ ወጣት ነበረ። ቺኖ ከመገደሉ አንድ ቀን በፊት ዳርክ ፌንቶ የሚባል ሙዚቃን ለአድናቂዎቹ እንኳችሁ ብሎ ነበር። በሙዚቃውም "Finna go and shoot young money up" በማለት ገዳዩ ሚሊ በ social media ው በመውጣት ሊል ዳርክ የ fake gangster ነው ብሎት ነበር። ትንሽ ሳይቆይ ቺኖ ተገሏል። ሜሊ በመጨረሻ በቤት ውስጥ በፓሪ ላይ ያለ ተገሏል። ከዚህም ክስተት በኋላ ሊል ዳርክ በሙዚቃው ኢንዱስትሪ ፍጥነቱን ጨመረ። የመገዳደር ጉዞ ለትንሽ ጊዜ ቢሆንም ጋብ ቢልም ጉዞ ግን በሙዚቃ ሁለተኛ ምዕራፍ ላይ እያለ በሰፊው ተቀየረ። ምክንያቱ ደግሞ ሊል ደርክ የልጅነት ጓደኛው እና የቢዲኤስ gang አባል ኪንግ ቫን ጋር ጓደኝነት ስለጀመረ ነበር። የቺካጎ የ drill ሙዚቃ በ2020ዎቹ እየቀዘቀዘ መጣ። ምክንያቱ ደግሞ ብዙ ራፐሮች በሞትና ዘብጥያ በመውረዳቸው፣ በተጨማሪ በሙዚቃው ኢንዱስትሪ በመውጣታቸው። ነገር ግን ኒውዮርክ እና ለንደን የሚገኙ የ drill ሙዚቀኞች አድናቂዎችን በመሰብሰብ ቢችሉም የሊል ደርክ የስኬት ጉዞ አልተገታም። ነገር ግን ሊል ደርክ ኢንዱስትሪውን በመረዳት የሙዚቃ ስልቱን autotune በመጠቀም ወደ R&B ቀየረው። ይህም የሊል ደርክ የ drill ሙዚቃ ማብቂያ ሆነ። ይህም የእሱ የአዲስ style የሙዚቃ አድናቂዎችን ቀልብ መልሶ ገዛ። ይህም የሊል ደርክ የተለያየ mixtape ኦች በተደጋጋሚ መለቀቁን ተያያዘው። ከትንሽ ጊዜያት ቆይታ ግን ሙዚቃው ለትንሽ ጊዜያት በመተው የራሱን brand OTF ማስተዋወቅ ጀመረ።
በዛም ጊዜያት የልጅነት ጓደኛው ኪንግ ባንድ እና ብዙ የቺካጎ የ gang አባላት ከእስር ተፈቱ። የሊል ደርክ record label በመፈረም Crazy Story በ December 2018 በመልቀቅ እውቅናን አገኙ። ባንድ ባለተሰጥኦና አደገኛ መሆኑን ለብዙዎቹ ያሳየበት ነጠላ ሙዚቃ ነበር። ነገር ግን የሊል ደርክ አሳታሚ በመቀላቀሉ የ gang ህይወቱን ባለመተው ሊል ደርክን ዋጋ አስከፈለው። ይህም የማናጀሩንና የፕሮዲውሰርን ህልፈተ ህይወት ምክንያት ሆነ። በ November 2020 ኪንግ ባንድ በጥይት ተመቶ ህይወቱ አለፈች። የባንድ ሞት ምክንያት በፓርቲ ውስጥ ከራፐር ኳንዶ ሮንዶ ጋር በተነሳ ጥል ነበር። የባንድ ሞት ለራፕ አፍቃሪያን እና ለሊል ደርክ ትልቅ ሀዘን ነበር። የባንድ ሞት ግን ሊል ደርክን አላቆመውም። በ2020 The Voice የሚል አልበም ለቋል። ውድ የቻናሌ ተከታታዮች፣ የሊል ዳርክ ህይወት በጥቂቱ ያየንበትን ፕሮግራም በዚህ ላይ እናበቃለን። በቀጣይ እንዲቀርብላችሁ የምትፈልጉትን የራፐር ህይወት በ comment አሳውቁ። ቻናሌን like፣ share እና comment እንዳትረሱ። ቀጣዩን ሳምንት እስክንገናኝ መልካም ሳምንት።